ታሪክ ሲባል ያለፈ ክስተት እንደሆነ ብዙ ሰዎች ሲረዱ ቆይቷል። ታሪክ ያለፈ ክስተት ብቻ አይደለም። ታሪክ ሰዎች እንደሚሰሩት ሁሉ ታሪክም ሰዎችን ይሰራል። በታሪክ ውስጥ ታሪክ የሰሩ ሰዎች በጠቅላላ ብትወስዷቸው እነሱንም የሰራው ታሪክ ነው። ቀደም ብሎ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሃቦችን ስታዩ ያን ሁሉ ታሪክ የሰሩት አላህ ቀደም ብሎ ያለፉ ነቢያቶችን ታሪክ እየነገረ وكلا نقص عليك من أنباء الرسل ما نثبت به فؤادك፣ ከአንተ በፊት የነበሩ ነቢያቶችን ታሪክ መልእክተኞችን የምንነግረው ልብህ በዲን ላይ እንዲጸና ነው። ያ ታሪክ ጽናት ፈጠረላቸው፣ እነሱ ታሪክ ሰሩ ማለት ነው። ታሪክ መስራት ከተፈለገ ቀደም ተብሎ ለነበረ ታሪክ ትኩረት መሰጠት አለበት። ምን ያህል እንደዘነጋን እኔ መጽሐፉ ላይ ብዙ አያሳስበኝም። ማለት እየተጻፉ ነው፣ የሚቀጥለው ትውልድም ይጽፋል። ግን በሰው አእምሮ ውስጥ የመጽሐፉ power ነው የበለጠ influence ያለው። ለምሳሌ የዛሬ 11 ዓመት አካባቢ የመጀመሪያው መጽሐፍ ጽፌያለሁ፣ የኢትዮጵያውያን ሙስሊሞች ከ615 እስከ 1700 ጭቆናና የትግል ታሪክ የሚለው። እዚህ መጽሐፍት ውስጥ በርካታ ክስተቶች ተሰብስበው አሉ። ግን ስንቱ ትውስታ መሆን ችለዋል በሰው አእምሮ ውስጥ? መሰረታዊ ነገሩ ይሄ ነው። ይሄ ደግሞ የሚመጣው በአርቲስቶች፣ በሚዲያዎች፣ በኢማሞች፣ በኻጢቦች፣ በተለያየ ከህዝብ ጋር communicate በሚያደርጉ ሰዎች ነው። ለሰው በሚገባ ቀለል ባለ መልኩ መተላለፍ ሲችል ነው። ምሳሌ ልስጣችሁ። ኢትዮጵያውያን ሙስሊሞች ጋር ተያይዘው በመስከረም ወር ውስጥ እስቲ የምታስታውሱት ንገሩኝ። በመስከረም ወር ሙስሊሞች ጋር ተያይዞ ይሄ ተፈጠረ አላችሁ? ያለው ሰው እስቲ እጁን አውጣና በመስከረም ውስጥ የኢትዮጵያ ሙስሊሞች ጋር ተያይዞ ይሄን የተፈጠረው የለም። ጥቅምት ቀጥሉ የለም። አየር ላይ መጽሐፍ ላይ ነበብን፣ እዛው ነው የቀረው። መለስ ብለን ታሪክን ቀናቶችን አንስተን ሰዎች በየዓመቱ ስለሚለዋወጡና ስለሚመጡ ቀናቶቹ እየደጋገምን በየዓመቱ በተለያየ መልኩ መነገርና ማንኳኳት ካልተቻለ በሰው ሕሊና ላይ መታተም አይችልም፣ ትውስታ መሆን አይችልም። ለምሳሌ መስከረም 17ን ውሰዱ። ምን ክስተት አለ? መስከረም 17 1909 ልጅ ኢያሱ ሙስሊም ስለሆነ ስልጣን አይገባውም ብሎ በመፈንቅለ መንግስት ያወረዱበት ነው። ይህን ክስተት በየዓመቱ መስከረም ሲመጣ አንስተን ዛሬ ሙስሊም ሂጃብ የለበሱ ሴቶች ስልጣን ላይ ወጡ፣ ለምን ሙስሊም ብለው የሚሉትን አንገት ማስደፋትና እኩልነትን እንዲቀበሉ የምናደርገው ያን የሰሩትን በደል አስታውሰን በደል ነው ብለው ተስማምተው የወደፊቷ ኢትዮጵያ፣ የዛሬዋ ኢትዮጵያ ሁሉንም inclusive በሆነ መልኩ እንዲቀበል ስናደርግ። መስከረም ላይ አንድ ክስተት ልጨምርላችሁ። አጼዎች ሲባል ብዙ ጊዜ ጭቆና፣ በደል ያደረሱ ብቻ ነው። መስከረም 30 1401 ኢትዮጵያውያን ሙስሊሞች ለ20 ዓመታት ሙስሊሞችን ሲበድል ሲጨቁን የነበረው አጼ ዳዊትን አንገት ቀልተው ያሸነፉበት የድል ታሪክ ነው። ይሄን በቀኑና በክስተቱ አንስተን ካልነገርን፣ መስከረም ሲመጣ አስታውሰን ይሄን memorize ካልተደረገ እንዴት ነው ታሪክ የሚሆነው? የካቲት 4 ፊት ለፊታችን ነው። ኢማሙ አህመድ ድል ያደረገበት ታሪክ እናስታውሰዋለን። ይመጣል። ሚያዝያ 12 ሂዱ። ያን የመሰለ ታሪካዊ ሰላማዊ ሰልፍ አለን፣ ውሰዱ። ታህሳስ 29 ቀን የጨለንቆ ታሪክ ስንቶቻችን ዘንድ አለ? በወራት ውስጥ የኔን መጽሐፍ ያነበባችሁትም ጨምሮ ወደ ኋላ ተመለሱና ድጋሚ አንብቡ። ቀናቶችን ሰብስቡና በቀንና በወር እስቲ ያውጡ። አርቲስቶችም ሌሎችም በዚህ መልኩ ካልተሰራ ታሪክ በሰው ትውስታ ውስጥ አይመጣም። መጽሐፍ ላይ ያለውም ይረሳል።
ስንትም ጻፉ፣ ፎክራችሁ ትሄዳላችሁ። ከዛ በኋላ ተረስቷል። ታሪክን በሰው ትውስታ ላይ ካልጻፍን ታሪክ ያለፈ ክስተት ብቻ አይደለም። ታሪክ ትናንት የተፈጠረ፣ ዛሬን የገነባ፣ ነገን ለመገንባት በሰው ትውስታና ማንነት ውስጥ ዛሬ ስራ እየሰራ ያለ ነገር ነው። ምሳሌ የካርባላ ክስተት ከሁሰይን አለይሂ ረዲየላሁ አንሁ ጋር ተያይዞ የተፈጠረ ክስተት የነቢዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ happen ባደረገ ሁኔታ ተገደለ። ግን ታሪክ ነው አይደለም። ዛሬ ድረስ ሙስሊም መሃል ሱኒ ሺአ መንገድ ሰንጥቆ ሺህ ዓመታት ዛሬ ድረስ ስራ እየሰራ ያለ፣ ነገም እስከ የውመል ቂያማ ሊቀጥል የሚችል መሰረታዊ ታሪካዊ ክስተት ነው። ዛሬ ሱኒ ሺአ ሲባል መሰረታዊ የሚሄደው ያ ክስተት ጋር ነው። ዛሬም act እያደረገ ነው፣ እየሰራ ነው። የተለያዩ ጉዳዮችን ስታነሱ ታሪክ በእኛ ውስጥ ሆኖ አውቀንም ይሁን ሳናውቀው ስራውን ይሰራል። እንዲህ ባሉ ሂደቶች ስላለው ታሪክ ዝም ብሎ ያለፈ ክስተት ነው እንተወው ምናምን ወይ እንጻፈው የሚባል አይደለም። የኛ ማንነት አካል መሆን አለበት። ታሪክ ላይ ታሪከል ኩብራና ታሪከ ሱጉራ የሚሉት አለ። ታሪከል ኩብራ ድል ያደረግንበት የስኬት፣ የገናና፣ የበላይነት ታሪኮች ሲሆን ታሪከ ሱጉራ ደግሞ የሽንፈት መሰል ዝቅ ያልንበት ነው። ጭቆና ላይ ማተኮር አልቃሻ ትውልድን ይፈጥራል። ጭቆና ላይ የምናተኩረው፣ በደል ላይ የምናተኩረው ምን ተሳሳትን የሚለውን ለማወቅ እንድንችል ነው። ጃፓኖች በሁለተኛው የዓለም ጦርነት በአቶሚክ ቦምብ ሲመቱ ሶስት ጥያቄዎችን መጠየቃቸው ዛሬም ድረስ ጃፓን ከወደቀችበት፣ ጃፓን በሁለተኛው ዓለም ጦርነት ወድቃ አገሪቷ በአሜሪካ ቁጥጥር